ጤና ይስጥልን ውድ የአራት ኪሎ ቤተሰቦች፣ እንደምን ውላችኋል። ዛሬም በአበይት ጉዳያችን ከእናንተ ጋር ቆይታ ልናደርግ ተመልሰን ተገናኝተናል። የሰሜኑ የሀገራችን ክፍል ጦርነት 15 ወራትን ተሻግሯል። ከቅርብ ጊዜያት ወዲህ በሁለቱም ወገኖች በኩል የሰላም ተነሳሽነት ያለ ቢመስልም ጦርነቱ ግን አሁንም እልባት አላገኝም። የህወሓት ኃይሎች በአፋር ክልል የሚገኙ አጎራባች ቦታዎችን እየተቆጣጠሩ ነው። በአፋር ክልል የተጀመረው ጦርነትም ተጠናክሮ መቀጠሉ የሚታወቅ ነው። የህወሓት ኃይሎች አመራሮች እና ክልሉን እያስተዳደረ የሚገኘው የህዝባዊ ወያኔ ሓርነት ትግራይ በቅርቡ ባወጣው መግለጫም በአፋር ክልል የማደርገውን የማጥቃት እንቅስቃሴ አጠናክሬ ቀጥላለሁ ትንኮሳው እስካልቆመ ድረስ የሚል መግለጫ ሰጥቷል። ዛሬ በአበይት ጉዳያችን የምንዳስሰው ወይም ደግሞ የምንተነትነው ጉዳይ ይህንን የተመለከተ ነው። የህወሓት ኃይሎች በአፋር ክልል በአዲስ መንገድ ማጥቃትን አማራጫቸው ለምን አደረጉ የሚለውን ጥያቄ እናነሳለን። በአፋር ክልል ህወሓት ምን ታሳቢ ያደረገ አዲስ ወታደራዊ ስትራቴጂንስ ቀይሷል ስንልም እንጠይቃለን። አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። መረጃዎቻችን ለሌሎች ስለምታጋሩ፣ ገጻችንንም subscribe ስለምታደርጉም እንዲሁ ምስጋና ይድረሳችሁ ብለናል። ከዛ በፊት ግን ከዕለቱ አበይት ትንታኔያችን በፊት እንደተለመደው ሁሉ አጫጭር ጉዳዮችን ዛሬ የተሰሙትን ወደ እናንተ እናደርስ። የህዝብ ተወካዮች ምክር ቤት ለመከላከያ ሰራዊት ተጨማሪ የ90 ቢሊዮን ብር በጀት ማጽደቁን ሰምተናል። የህዝብ ተወካዮች ምክር ቤት ዛሬ ባካሄደው ሶስተኛ ልዩ ስብሰባው ለመከላከያ ሰራዊት ተጨማሪ የ90 ቢሊዮን ብር በጀትን አጽድቋል። የ2014 በጀት ዓመት የፌዴራል መንግስትና የተጨማሪ በጀት የወጪ አሸፋፈን ማስተካከያ ረቂቅ አዋጅን ለምክር ቤቱ ያቀረቡት በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ ናቸው። ተጨማሪ በጀቱ ለሰራዊቱ ስንቅና ትጥቅ የሚውል ይሆናል ብለዋል። ከመከላከያ በተጨማሪ ባለፈው ዓመት ከተከሰተው የፖለቲካ አለመረጋጋት ጋር በተያያዘ ለዕለት ደራሽ እርዳታ 8 ቢሊዮን ብር፣ ለመጠባበቂያ በጀት 8 ቢሊዮን ብር፣ ለካፒታል ፕሮጀክቶች ማስፈጸሚያ 7 ቢሊዮን ብር እንዲሁም የታክስ ገቢ ጉድለትን ለማስተካከል በበጀት ሽግሽግ ብቻ መሸፈን ባለመቻሉ ለወጪው አሸፋፈን ማስተካከያ 9 ቢሊዮን ብር እንደሚያስፈልግ ተገልጿል። የሕዝብ ተወካዮች ምክር ቤት አባላት እንግዲህ ዛሬ የተለያዩ ጥያቄዎችን ለመንግስት ተጠሪ ሚኒስትሩ አቅርበዋል። በተለይም የአብን የቀድሞ ሊቀመንበር የነበሩት ዶክተር ደሳለኝ ጫኔ 5 ቢሊዮን ብር በጦርነቱ ለወደሙ አካባቢዎች መመደቡ ለመከላከያ ከተመደበው 90 ቢሊዮን ብር ጋር ሲነጻጸር በጣም አነስተኛ ነው። ስለዚህ ለአፋርና አማራ ክልል መልሶ ግንባታ የተያዘው በጀት እጅጉን አነስተኛ ነው የሚል ጥያቄን አንስተዋል። ይህን ተከትሎ እንግዲህ የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ መንግስት ከያዘው በጀት በተጨማሪ ተጨማሪ ገንዘብ የማፈላለግና ክልሎቹን መልሶ የመገንባት ስራውን ለማካሄድ እንቅስቃሴ እያደረገ ነው የሚል አስተያየትን ሰንዝረዋል። ዛሬ እንግዲህ ከዚህ በተጨማሪም ሌላም በፌዴራል መንግስት ከፍተኛ አመራሮች በኩል የተደረገ ስብሰባ ነበር። ህወሓት ለሚያደርገው ትንኮሳ የመከላከያ ሰራዊትና የክልል ጸጥታ ኃይሎች እርምጃ እንዲወስዱ አቅጣጫ ስለመቀመጡ ነው እንግዲህ የተሰማው። አዲስ ማለዳ ጋዜጣ እንደዘገበችው ከሆነ በሽብርተኝነት የተፈረጀው የህወሓት ቡድን ለሚያደርገው ትንኮሳ የመከላከያ ሰራዊትና የክልል የጸጥታ ኃይሎች በጥናት ላይ ተመስርተው እርምጃ የሚወስዱበት አቅጣጫ መቀመጡ ተገልጿል። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የፌዴራል ጸጥታ ምክር ቤትና የክልል ርዕሳነ መስተዳድሮች ውይይት በአገራዊ ጸጥታ ሁኔታ ላይ የቀጣይ አቅጣጫ ሁኔታዎችን ገምግሞ ምን ሊደረግ ይገባል የሚለውንም ስለመወሰኑን የሰማ ነው። በምክክሩም አገሪቱ አሁን ያለችበት አንጻራዊ ሰላምና ጸጥታን አጠናክሮ ማስቀጠል፣ ህገወጥ እንቅስቃሴዎችን ማስቆም፣ በጦርነቱ ምክንያት የተፈጠሩ ኢመደበኛ አደረጃጀቶችን ቅርጽ ማስያዝ እንደሚገባም ከስምምነት መደረሱ ተነግሯል። በተለይ የህወሓት ቡድን የሚያደርገውን ትንኮሳ ተከትሎ እርምጃዎች የሚወሰድበት አግባብን አቅጣጫ ተቀምጦለታል ነው የተባለው።
የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ተመስገን ጥሩነህ በሀገሪቱ ቀጣይ ስጋት ሊሆኑ የሚችሉ ጉዳዮች ከወዲሁ መስመር የማስያዝና የማስተካከያ እርምጃ ሊወሰድ እንደሚገባ አንስተዋል። ህገወጥ የመሳሪያ ዝውውር፣ የኮንትሮባንድና መሰል እንቅስቃሴዎች የተገመገሙ ሲሆን በውስጥ ያሉ ችግሮችን ከመፍታት ባለፈ ቀጠናው ላይ ሰላምን ማስጠበቅና አገራዊ ግንኙነትን ማጠናከር ላይ አቅጣጫዎች ተቀምጠዋል። የመከላከያ ሚኒስትሩ ዶክተር አብርሃም በላይ በበኩላቸው የአሸባሪ ቡድኖቹ እንቅስቃሴን በመገምገም እርምጃ መውሰድ የሚቻልበት ሁኔታን ከመመልከት ባለፈ አሸባሪዎች ላይ እርምጃ መውሰድን የተመለከተ አቅጣጫ ተቀምጧል ማለታቸውን ነው እንግዲህ ዛሬ ያደመጥነው። ከዚህ ጋር ተያይዞ እንግዲህ በተለይ ትልቁና ከኢትዮጵያ ፖለቲካ ጋር በተያያዘ ወሳኙ ጉዳይ ተደርጎ የሚወሰደው የኢመደበኛ አደረጃጀቶችን ጉዳይ የፌዴራል መንግስቱ ስርዓት የማስያዝ አቅጣጫን ማስቀመጡ ነው። ያው ኢመደበኛ አደረጃጀቶች ሲባል በተለይ ከጦርነቱ በኋላ እና በዚህ በሰሜኑ ሀገራችን ክፍል ካለው ጦርነት ጋር በተያያዘ ቀጥተኛ ግንኙነት ያለው የኢመደበኛ አደረጃጀት ፋኖ ነው። ስለዚህ የፋኖ ቀጣይ ዕጣ ፋንታና ዛሬ ይሄው የፌዴራል መንግስቱ ግብረ ኃይል ከፋኖ ጋር በተያያዘ ምን አዳዲስ አቅጣጫዎችን አስቀምጦ ሊሆን ይችላል የሚለው ጥያቄ በቀጣይነት የሚታይ ይሆናል። ወደ ሌላ ጉዳይ ስናልፍ እንግዲህ ቀደም ብለን የዛሬ አበይት አጀንዳ ያደረግነውን ሀሳብ እናገኛለን። የትግራይ ኃይሎች አፋር ላይ የተደራጀ ወይም ደግሞ በአግባቡና በታቀደ መልኩ ስትራቴጂካዊ ማጥቃትን መጀመሪያቸውን በይፋ አምነዋል ወይም ደግሞ መግለጻቸው ይታወቃል ከቀናት በፊት። ከዚህ ጋር ተያይዞ እንግዲህ የህወሓት ኃይሎች መነሻ ያደረጉት የመንግስት ደጋፊ የሆኑ የአፋር ልዩ ኃይል አባላት ከኤርትራ መንግስት ወታደሮች ጋር በመጣመር ትግራይን ለማጥቃት ወይም ደግሞ የትግራይን ቦታ ለመቆጣጠር ማሰባቸውን ተከትሎ ይህንን ለመቀልበስ እና ድጋሚ ስጋት ወደማይሆኑበት ደረጃ ለማሸጋገር የትግራይ ወይም ደግሞ የህወሓት ኃይሎች ወደ ጦርነት መግባታቸውን ነው እንግዲህ በሳምንቱ መግለጫቸው ላይ ገልጸው የነበረው። ከዚህ ጋር በተያያዘ እንግዲህ በአፋር ክልል ውስጥ ጦርነት እየተካሄደ ይገኛል። እስካሁን እንግዲህ ሁለት ወረዳዎችን ይዘዋል የሚል መግለጫ መውጣቱ ይታወቃል። ሶስተኛ ወረዳንም ለመያዝ እንቅስቃሴ ላይ ነበሩ። ይሁን እንጂ ትላንት በተካሄዱ ጦርነቶች ላይ በአፋር ክልል የሚገኙ የአፋር ልዩ ኃይል አባላት፣ ሚኒሻዎችና የፌዴራሉ የጸጥታ አስከባሪ አካላት ባደረጉት ርብርብ ህወሓት በኃይል ይዟቸው የነበሩ ጥቂት ቦታዎችን ለቆ ወደኋላ እንዲያፈገፍግ ስለማድረጋቸው ከስፍራ ያገኘነው መረጃ ያመለክታል። አቤት ጉዳያችን የሚሆነው የህወሓት ኃይሎች አፋርን ኢላማ ያደረገ አዲስ ጥቃትን ለምን ከፈቱ የሚለው ነው። እንግዲህ ከዚህ ጋር በተያያዘ ቀደም ብለን እንደጠቀስነው የህወሓት ኃይሎች የገለጹት ምክንያት ለፌዴራል መንግስቱ ተላላኪ የሆኑ ኃይሎች ከኤርትራ ሰራዊት ጋር በመቀናጀት በትግራይ ላይ ጥቃት ሰንዝረዋል። ይህን ማምከን ወይም ደግሞ ማክሸፍ ያስፈልጋል የሚል ነገር ነው የገለጹት። ግን መሰረታዊ ጉዳዩ ይሄ ነው ወይ ብሎ መጠየቅ ያስፈልጋል። ከዚህ ጋር በተያያዘ እንግዲህ ሁለት ነገሮችን ልናነሳ እንችላለን። የመጀመሪያው ጉዳይ የሚሆነው አፋር ክልል እንደሚታወቀው በአንድም ሆነ በሌላ መንገድ ከኢትዮጵያ ስትራቴጂክ ክልሎች መካከል ተጠቃሽ ነው። በተለይ ከንግድ መስመር ጋር በተያያዘ እጅጉን በጣም ወሳኝ የሚባለውና የሀገሪቱ እስትንፋስ ተደርጎ የሚታሰበው የኢትዮ ጅቡቲ የንግድ መስመር መተላለፊያ ክልል መሆኑ ይታወቃል። ከዚህ ባለፈም በክልሉ ከቱሪስት መስህብ እንቅስቃሴው ባለፈ ደግሞ የከፍተኛ የሚባል ሀገሪቱ የምትጠቀመው የጨው ምርትም በስፍራው እንዳለ ይታወቃል። ከዚህ ጎን ለጎን ደግሞ የተለያዩ ማዕድናትም በክልሉ እንዳሉ ይታወቃል። ምናልባት የመጀመሪያው ጉዳይ ተደርጎ እየተነሳ የሚገኘው የህወሓት ኃይሎች አፋርን በድጋሚ ለማጥቃት ወይም ደግሞ ለመቆጣጠር ዓላማ አድርገው በተደራጀ መንገድ እነሱም በይፋ እንደገለጹ ስትራቴጂክ ማጥቃት ውስጥ እንዲገቡ ያደረጋቸው የመጀመሪያው ጉዳይ የሚሆነው እንግዲህ በተለይ ከአፍዴራ ሐይቅ ጋር በተያያዘ ያው የህወሓት ኃይሎች አሁን ጦርነት እያደረጉ የሚገኙበት ዞን አንዱ ዞን 2 የሚባለው ነው። በአፋር ክልል ውስጥ የሚገኘው ዞን 2 ነው። በዚህ ዞን ውስጥ ከሚገኙ አካባቢዎች መካከል ደግሞ አንዱ አፍዴራ የሚገኝበት ወረዳ ነው። እስካሁን ድረስ ይህንን ወረዳ እንግዲህ የህወሓት ኃይሎች አልተቆጣጠሩትም። ይሁን እንጂ ዋናው ዓላማቸው በክልሉ ወይም ደግሞ ዞን 2 ላይ እያደረጉት ያለው ማጥቃት የአፍዴራ ሐይቅን የመቆጣጠር ፍላጎት ነው ተብሎ ተገምቷል። እንግዲህ የአፍዴራ ሐይቅ እና አካባቢው በዋነኝነት ለሀገሪቱ የጨው አቅርቦትን የሚሰጥ አካባቢ ነው። ከዚህ ባለፈ ደግሞ የተለያዩ ማዕድናትም በብዛት የሚገኙበት እንደሆነ ይታወቃል። ከዚህ ጋር ተያይዞ እንግዲህ ፖታሽ የተሰኘው ማዕድን፣ ከዚህ ባለፈ ደግሞ ወርቅም እንደዚሁ በዚህ አካባቢ ይገኛል። ስለዚህ የህወሓት ኃይሎች ይህንን ቦታ በመቆጣጠር፣ በተለይ ደግሞ የአገሪቱን የጨው አቅርቦት ዋናውን ማዕከል በመቆጣጠር የተሻለ የመደራደር አቅምንና የተሻለ የፌዴራል መንግስቱ ላይ ጫና የማሳደር ፍላጎት አላቸው ተብሎ ነው እየተጠቀሰ የሚገኘው። ከዚህ ጋር በተያያዘ እንግዲህ አካባቢውን ገና ስላልተቆጣጠሩት ምን ያህል ስኬታማ ይሆናሉ የሚለው ብዙ የሚያከራክር ነው። ከዚህ በፊት በነበረው ሂደት እንግዲህ ሚሌን ለመቆጣጠር የህወሓት ኃይሎች ረጅም የሚባል ትግልና አድርገው ሳይሳካላቸው ቀርቷል። ከዚህ ባለፈ ደግሞ አሁን ጦርነት በከፈቱባቸው አካባቢዎች፣ በተለይ አብዓላ በተባለው ለመቀሌ በጣም በቅርብ ርቀት ላይ በሚገኘው አካባቢ ጦርነት ከፍተው እሱም እንዲሁ ሳይሳካላቸው ቀርቷል። አሁን ሶስተኛውና ከወትሮ ለየት ባለ መንገድ እንግዲህ strategic የሚባል በተደራጀ መንገድ በክልሉ ላይ ጥቃት መሰንዘራቸው እነሱም አምነዋል። ይህን ተከትሎ እንግዲህ የተለያዩ ወረዳዎችን ከአለፈው ጊዜም በዛ ወይም ደግሞ ከፍ ባለ መጠን እየተቆጣጠሩ ነው። ዋናው ጉዳያቸው ይሆናል ተብሎ የሚጠበቀው ግን ቀደም ብለን እንደጠቀስነው የመጀመሪያው መላምት ተደርጎ እየታሰበ የሚገኘው በአፋር ውስጥ የሚገኘውን አፍዴራን የመቆጣጠር ፍላጎት ነው። ከዚህ ባለፈ ግን እንግዲህ የአፍዴራን የጨው ማዕከል ተቆጣጥሮ የኢትዮጵያን መንግስት እና ደግሞ ሀገሪቱን በሙሉ በተለይ ከጨው አቅርቦት ጋር የተያዘውን ችግር ለመፍጠር ከማሰብ ባለፈ ሌላም ዓላማ ይኖራቸዋል ተብሎ ነው የሚታሰበው። እንደሚታወቀው እንግዲህ አፍዴራ የሚገኝበት ወረዳ አፍዴራ፣ አርቢትና አብዓላ እና ሌሎች አካባቢዎች፣ በዛ መስመር ውስጥ ያሉ አካባቢዎች በኢትዮ ጅቡቲ የንግድ መስመር ላይ አቋራጭ መንገድ ያላቸው ናቸው። ስለዚህ የህወሓት ኃይሎች ወደዚህ አካባቢ በተለይም ደግሞ ጦርነት የከፈቱበት ስፍራ ላይ የተሻለ የማጥቃት እንቅስቃሴ የሚያደርጉ ከሆነ በሚሌ በኩል እና ደግሞ በካሳጊታ በኩል በወልዲያ ወደ ካሳጊታ ሄደው ያጡትን ሚሌንና የኢትዮ ጅቡቲን የንግድ መስመር የመቁረጥ እድልን መልሰው በእጃቸው ሊያስገቡ ይችላሉ ተብሎ ይታሰባል። ከዚህ ጋር ተያይዞ እንግዲህ የህወሓት ኃይሎች በይፋ የማጥቃት እንቅስቃሴ ጀምረናል ብለው እንዲናገሩ ያደረጋቸው ከወትሮ ለየት ባለ መንገድ ይህንን የንግድ መስመር የመቆጣጠር የተደራጀ እና ከቀደመው የተለየ አዲስ እቅድን ይዘው መጥተው ሊሆን ይችላል ተብሎ ሊነገር ወይም ሊገመት ይችላል። ቀደም ብለን እንደጠቀስነው ግን በተለይ ይህንን የንግድ መስመር የመያዝ እንቅስቃሴው እጅጉን አስቸጋሪ እንደሚሆን የሚያጠያይቅ አይደለም። አፋር ከሞላ ጎደል ሜዳማ የሚባል ስፍራ ነው። ሜዳማ ስፍራዎች ላይ ደግሞ የህወሓት ኃይሎች በተደጋጋሚ ለድሮን እና ለአየር ጥቃቶች ሲዳረጉ ቆይተዋል። ለዚህ ማሳያ የሚሆነው በተለይ በቀድመው ወደ ገቡባቸው የካሳጊታና ወደ ሚሌ መስመር ላይ ባደረጓቸው እንቅስቃሴዎች ላይ የድሮን እንቅስቃሴው እጅጉን አስቸጋሪ ሆኖባቸው እንደነበር የህወሓት የጦር ኮማንድ ፖስቱ አባልና ከፍተኛ አመራር የሆኑት ጀነራል ጻድቃን ገብረትንሳኤ ተናግረው ያውቃሉ። ስለዚህ አሁንም በአፋር ክልል የሚያደርጉት እንቅስቃሴ ሜዳማ ከመሆኑ ጋር ተያይዞ አዲስ ነገርን ይፈጥራል ወይ የሚለው ጥያቄ ብዙ የሚያከራክርና ካለፈው የተሻለ ነገር ሊያመጡ የሚችሉበትን መንገድ ቀይሰው ነው ወይ የሚለውም እንዲሁ በወታደራዊ ልሂቃን ብዙ የሚያከራክር፣ በብዙ መንገድ እንደ ስህተትም የሚታይ ተደርጎ እየተወሰደ ይገኛል። የሆነ ሆኖ ግን ሁለት አበይት ዓላማዎች ይኖሩታል ተብሎ የተጠበቀው የህወሓት ኃይሎች በአፋር ክልል ላይ የጀመሩት አዲስ የማጥቃት እንቅስቃሴ ቀናትን ተሻግሯል። አሁንም ጦርነቱ አላቆመም። ምን አዳዲስ ነገሮች ሊከሰቱ ይችላሉ የሚለውን እንግዲህ በቀጣይ ቀናት እየተከታተልን ወደ እናንተ የምናደርስ ይሆናል። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። አራት ኪሎን ስለምትከታተሉ፣ መረጃዎቻችን ለሌሎች ስለምታጋሩ በጣም በጣም አድርገን እናመሰግናለን። መልካም ጊዜ ይሁንላችሁ።